ادع إلى سبيل ربك بالحكمة والموعظة الحسنة وجادلهم بالتي هي أحسن إن ربك هو أعلم بمن ضل عن سبيله وهو أعلم بالمهتدين.
بسم الله الرحمن الرحيم. الحمد لله رب العالمين، والصلاة والسلام على أشرف الأنبياء والمرسلين، نبينا محمد وعلى آله وأصحابه أجمعين، ومن تبعهم بإحسان إلى يوم الدين. أما بعد، ይህ የኪታብ ዑምደት الأحكام للإمام عبد الغني بن عبد الواحد المقدسي رحمه الله تعالى የምንማርበት ደርሳችን ነው። በዚህ ደርሳችን ላይ ባለፈው ጊዜ ኪታቡል ሐጅ ጀምረን ነበረ። በዚህም መሰረት ዛሬ የምናየው ባቡል ፊድያ ይሆናል። ፊድያ የሚባለው ደም ማፍሰስ ወይንም ደግሞ በተለያዩ በሚሰሩ ሐጅ ላይ በሚሰሩ ጥፋቶች ምክንያት የሚሰራ የማካካሻ ክፍያ ነው። ይሄ ፊድያ የሚባለው ደም ማፍሰስን እንዲሁም በምትኩ የተለያዩ የተከለከሉ ነገሮችን በመስራት ምክንያት ሐጁ ጉድለት እንዳይደርስበት ለመጠገኛ የተደነገገ ከፋራ ነው። በሐጅ ላይ ሰዎች የሚያጠፏቸው ጥፋቶች ይኖራሉ። ልክ በሰላት ላይ ሰዎች የሚያጠፏቸው ጥፋቶች የተለያዩ እንደሆኑ ሁሉ ሩክን ከሆነ ያንን ያበላሸውን ነገር መልሶ ካላመጣ በስተቀር ትክክል እንደማይሆን ሰላቱ፣ ዋጅባት የሆኑ ነገሮች ከሆኑ ደግሞ በነዛ ዋጅባቶች የተተውትን ዋጅባቶች ለመተካት ስጁድ ሰህው እንደሚደረገው ሁሉ በሐጅ ስራ ላይ ጥፋት ሲሰራ ጉድለት በሚከሰትበት ጊዜ በሐጅ ስርዓት ላይ ወይም ደግሞ በኢሕራሙ ላይ አንዳንድ ጥፋቶች ሲሰሩ ወይም በሐረም ክልል ላይ የተለያዩ ጥፋቶች በሚሰሩ ሰዓት በሐጁ ላይ ጉድለት እንዳይኖር ያንን ለማካካሻና ለመጠገኛ የሚሆን ክፍያ ወይም ከፋራ ነው። የጎደለውን ያሟላል፣ የተበላሸውን ያስተካክላል። ይሄ ደግሞ በሐጅና በዑምራ ስራዎች ላይ ከነዚህ ጥፋቶች አንዱ በተከሰተ ጊዜ የሚሆን ነው ማለት ነው። የኢሕራም ላይ ፊድያን በምንመለከትበት ጊዜ አንድ ሰው የተከለከሉ ነገሮችን በመስራት ሰበብ የሚከፈሉ የፊድያ አይነቶች አሉ። ወይም በጥቅሉ ከፊድያን ከመክፈልና ካለመክፈል አንጻር በኢሕራም ውስጥ የሚታዩት ስህተቶች አሉ። ከነዛ መካከል ፊድያ በጭራሽ የማያስፈልጋቸው አሉ። ለምሳሌ አንድ ሰው ኢሕራም ላይ እያለ ሴትን ልጅ ለማግባት ማናገር አይችልም፣ ኽጥባ ማድረግ አይችልም፣ ኒካህ ማሰርም አይቻልም።
እነዚህና የመሳሰሉ ምሳሌ ጥፍርን መቁረጥ፣ እነዚህ ሁሉ ማሕዙራት ናቸው በኢሕራም ላይ። ነገር ግን ቢሰራቸው አንድ ሰው በምትኩ የሚከፍለው ፊድያ አለመኖሩ ነው። ሌላው ደግሞ በጣም ከፍተኛ የሆነ ቅጣትን የሚያስከትል ነው፣ ወይም ፊድያው ከፍተኛ የሆነ የጠበቀ ይሆናል። እሱም ምንድነው? እሱ አንድ ሰው ለሐጅ ሄዶ ሐጅ ስራ ላይ እያለ ከባለቤቱ ጋር ከመጀመሪያው መፈታት በፊት በሐጅ ስራ ላይ እያለ የመጀመሪያውን መፈታት ሳይፈታ ከባለቤቱ ጋር ጂማዕ በግንኙነት ካደረገ ይሄ በጣም ሙገለዝ የሆነ በጣም የጠበቀ የሆነ ከባድ ቅጣት ያለበት ነው። ከመጀመሪያው መፈታት በፊት ግብረ ስጋ ግንኙነት ካደረገ አንድ ሰው ሐጁ ይበላሻል። ለዛ መቀጣጫ ደግሞ ግመል ያርዳል ማለት ነው። ሌላውና ሶስተኛው የፊድያ አይነት ያጠፋውን የጥፋት አይነት መቀጣት ነው። ይሄም ደግሞ አደንን በአደን ዙሪያ የሚመለከት ይሆናል። አንድ ሰው ኢሕራም ላይ እያለ ማደን አይችልም። አደንን ማደን አይችልም። አደን በሚያድንበት ጊዜ ያ የሚያድነው ነገር ሰዎች ከሚጠቃቀሙባቸው የእንስሳ አይነቶች አንዱ ከሆነ የሱን አይነት የዛን የእንስሳ አይነት ሰዎች ከሚጠቀሙባቸው ይሄ የዱር አራዊት ቢሆንም አምሳያው ለምሳሌ ጥንቸል ቢያድን ወይም ደግሞ ከፍ ያሉ እንስሳዎችን ቢያድን በምትኩ እነሱን ሊመጥን የሚችል እንስሳ ከሰዎች ከሚጠቃቀሙባቸው ውስጥ ካለ ያንን አርዶ እንዲከፍል ይደረጋል ማለት ነው። ፈጀዛኡን ሚስሉ ማ ቀተለ ሚነ ነዓም እንደሚለው ማለት ነው። ያ የሚከፍለው ነገር ወይም ያደነው ነገር ሰዎች ከሚጠቃቀሙበት አይነት ካልሆነ ደግሞ የዛን መጠኑን ያ ተተምኖ ሁለት ፍትሃዊ የሆኑ ሰዎች ጉዳዩን አይተው ያደነው የገደለው ምንድነው ተብሎ ታይቶ ለዚህ ማካካሻ የሚሆነው ይህን ያህል ነው ብሎ እነሱ ከወሰኑ በኋላ ያንን የተወሰነበትን ይከፍላል ማለት ነው። ወይም ደግሞ እሱን የሚመጥን የሆነ ምግብ ይገዛና ያከፋፍላል ለድሃዎች ማለት ነው። ይሄ ፊድየቱ አልጀዛ የሚባለው ነው። ቢሚስሊሂ በአምሳያው ፊድያ የሚከፍል ከሆነ ማለት ነው። ሌላኛው ፊድየቱ አዛ የሚባለው ነው። ዛሬ የምንመለከተው ሐዲስ በዋናነት እሱን ይሆናል። ፊድየቱ አዛ የሚባለው ደግሞ ሌሎች የኢሕራም ማሕዙራቶችን ክልክል የሆኑ ነገሮችን ለምሳሌ ጸጉሩን መላጨት አይችልም፣ ኢሕራም ካረገ በኋላ ሽቶ መቀባት አይችልም፣ እነዚህና የመሳሰሉ ማለት ነው። እነዚህን ማሕዙራቶች የተከለከሉ ነገሮች በሚሰራ ሰዓት የተቀሩትን የተከለከሉ ነገሮች ሲሰራ የዚህን ጊዜ የሚከፍለው የፊድያ አይነት ነው። ፊድየቱ አዛ በመባል ይታወቃል። ፍየል ያርዳል ወይንም ደግሞ 6 ምስኪኖችን ያበላል ወይም ደግሞ 3 ቀን ይጾማል ማለት ነው። 3 ቀን ይጾማል። 3 ቀን የሚጾም ከሆነ የትም ቦታ ሊጾመው ይችላል። እርዱን የሚያርድ ከሆነ ወይም ምስኪን የሚያበላ ከሆነ እዛው ሐረም ላይ ይሆናል ማለት ነው። ፊድያ በመሰረቱ የሚወሰነው ሰውየው ባጠፋው ጥፋት እና ባጠፋው ቦታና ጊዜ ነው። ይህንን ማሕዙራት የተከለከሉ ነገሮችን የሰራው ሕል ላይ ሐረም ሳይገባ ከሆነ ወይም ሐረም ውስጥ ገብቶ ከሆነ እነዚህ ሁሉ ነገሮች ይታያሉ ማለት ነው። ለምሳሌ አላህ ስብሓነሁ ወተዓላ ወአቲሙ ልሐጀ ወልዑምረተ ሊላህ ፈኢን ኡሕሲርቱም ፈመስተይሰረ ሚነል ሀድይ ይላል። አንደኛው ሀድ የሚከፈለው በኢሕሳር ምክንያት ነው ማለት ነው። ኢሕሳር የሚባለው አንድ ሰው ወደ ሐጅ ጉዞ እያደረገ የሆነ ቦታ ላይ ቢታገትና ወደ ሐጅ ጉዞውን ማጠናቀቅ ባይችል፣ ለምሳሌ ነቢዩ ሰለላሁ ዐለይሂ ወሰለም ወደ በሑደይቢያ ዑምራ ጊዜ ነቢዩ ሰለላሁ ዐለይሂ ወሰለም ዑምራ ለማድረግ ነበር የሄዱት። ሁደይቢያ ላይ ግን የመካ ሙሽሪኮች ያዟቸው፣ አገቷቸው፣ ሐጅ ማድረግ አትችሉም አሏቸው። የዚህን ጊዜ ያው እዛው ባሉበት ቦታ ነው የተፈቱት። ኢሕሳር ስለሆነ ሀዲያ ያደርጋሉ እዛው ባሉበት ቦታ ማለት ነው። ስለዚህ ኢሕሳር ከሆነ ያ የታገተበት ቦታ ላይ ከዚህ በኋላ ምንም አይነት የመለቀቅና ወደ ሐጅ ጉዞ አድርጎ የመፈጸም ተስፋ የሌለው ከሆነ እዛው ባለበት ቦታ ላይ ሀዲዩን ያርዳል ማለት ነው። ሌላው ደግሞ ቅድም እንዳልነው አደን ከሆነ ያደነው በሐረም ላይ ያደነ ከሆነ ይህ ሰው ጥፋቱ ከፍተኛ ነው። ከመሆኑም ጋር ፊድያ ያደርጋል ማለት ነው። አላህ Subhanahu Wa Ta'ala በቁርአኑ ላይ እንደሚለው وأتموا الحج والعمرة لله فإن أحصرتم فما استيسر من الهدي ولا تحلقوا رؤوسكم حتى يبلغ الهدي محله እንደሚለውና يا أيها الذين آمنوا لا تقتلوا الصيد وأنتم حرم ومن قتله منكم متعمدا فجزاء مثل ما قتل من النعم يحكم به ذوى عدل منكم هديا بالغ الكعبة በሚል አላህ Subhanahu Wa Ta'ala ይነግረናል ማለት ነው። ስለዚህ ፊድያ በሚሆንበት ጊዜ ያ ፊድያ ካዕባ ደርሶ እዛ ነው ለምስኪኖች የሚከፋፈለው ማለት ነው። ጾም ከሆነ ግን ለነዚህ ማካካሻው ሰውየው ጾምን ምርጫ ካደረገ ግን ጾሙን ባገኘበት ቦታ ሊጾመው ይችላል ማለት ነው። ለዚህ ነው አላህ Subhanahu Wa Ta'ala هديا بالغ الكعبة أو كفارة طعام مساكين من أوسط ما تطعمون أهليكم أو صيام فجزاء مثل ما قتل من النعم يحكم به ذو عدل منكم هديا بالغ الكعبة أو كفارة طعام مساكين أو صيام أو عدل ذلك صياما ليذوقوا وبال أمره እንዳለው ማለት ነው። አላህ Subhanahu Wa Ta'ala የዛን መጠን የሚያክል ቀን መጾም ማለት ነው። ስለዚህም እነዚህ ፊድያዎች በሶስት አይነት ከፍለን የምናያቸው ይሆናሉ ማለት ነው። ከነዛ መካከል ቀደም ሲል እንዳልነው የተሰፋ ልብስን የሚለብስ ከሆነ ለምሳሌ በሰውነቱ ልክ የተሰፋን፣ ጸጉሩን ቢላጭ ወይም ጭንቅላቱን ወንድ ልጅ ቢሸፍን፣ ሽቶ ቢቀባ፣ እነዚህ ሁሉ ፊድያ አላቸው። ፊድየቱል አዛ በመባል ይታወቃሉ። እነዚህ አለል ቀውል ራጂሕ ዑለማዎች አብዛኛዎቹ የተስማሙበት ከሶስቱ አንዱን ምርጫ ይሰጠዋል ማለት ነው። 3 ቀን መጾም ወይም 6 ምስኪን ማብላት ወይም ፍየል ማረድ። ጾሙን የትም ቦታ ሊጾመው ይችላል። ማብላት ከሆነ ወይም እርድ ከሆነ ግን የመካ ምስኪኖች ላይ ይሆናል ማለት ነው። 6 ምስኪን ማብላት የሚለው በአካባቢው ላይ የተለመደ የሆነ የምግብ አይነት ሊሆን ይችላል። እንዲሁም የአንድ ሚል እንደሚባለው ማለት ነው፣ አንድ ምሳ ወይ እራት ሊሆን ይችላል ማለት ነው። ወይም ደግሞ ለእያንዳንዱ በሐዲሱ ላይ እንደመጣው ኒስፍ ሳዕ ለእያንዳንዱ ይሰጣል ማለት ነው። ኒስፍ ሳዕ 1 ኪሎ ተኩል ማለት ነው። ኪሎ ተኩል ሩዝ ሊሰጥ ይችላል ወይም ተምር ሊሰጥ ይችላል። የመሳሰለውን ለምስኪኖች ያከፋፍላል ማለት ነው። فمن كان منكم مريضا أو به أذى من رأسه ففدية من صيام أو صدقة أو نسك እንደሚለው ቁርአኑ ምርጫን ያስቀመጠው ማለት ነው። ሐዲሱ ላይ እንመጣበታለን። ይሄም እንደዚሁ የአላህ መልእክተኛ ነቢ ሰለላሁ ዐለይሂ ወሰለም የነገሩት ነው። በሐዲሱ ላይ ስንመጣ እናየዋለን ኢንሻአላህ። በደረጃ ያመጡት ይመስላል ነብዩ ሰለላሁ ዐለይሂ ወሰለም በዚህ ሐዲስ ላይ እንደምንመለከተው አተጂዱ ሻተን ቁልቱ ላ ቃለ ፈሱም ሰላሰተ አያም እያሉ ሲናገሩ ማለት ነው። ግን በአንዳንድ ግልጽ በመጡ ሐዲሶች ላይ ሶስቱንም እንደ ምርጫ ያስቀመጡበት ተራ በተራ ሳይሆን እንደ ምርጫ ያስቀመጡበት ስላለ ከሶስቱ አንዱን በምርጫ መስራት ይችላል ማለት ነው። ሁለተኛው የፊድያ አይነት በግብረ ስጋ ግንኙነት ሰበብ የሚመጣ ሲሆን ይህ በሁለት ተከፍሎ የሚታይ ነው። አንደኛው ከመፈታቱ በፊት በሐጅ ላይ እያለ ከባለቤቱ ጋር ጅማዕ አላደረገም። ነገር ግን ሙባሸራ መተሻሸት፣ መሳሳም እና የመሳሰሉትን ነገር ቢያደርግ ሐጅ ላይ ሆኖ ከመፈታቱ በፊት ይሄኛው ይላሉ ልክ ፊድየቱል አዛ ቀደም ሲል እንደጠቀስነው ፍየል ማረድ ወይም 6 ምስኪን ማብላት ወይም 3 ቀን መጾም ይሆናል ክፍያው ማለት ነው። ነገር ግን በሐጅ ላይ ከመፈታቱ በፊት ግብረ ስጋ ግንኙነት ካደረገ የዚህን ጊዜ ሐጁ ይበላሽበታል። ግመል አርዶ ያበላል ማለት ነው። ግመል አርዶ ያበላል፣ ሐጁ ይበላሽበታል። ለሚቀጥለው ዓመት መጥቶ ሐጁን መጨረስ አለበት ማለት ነው። ነገር ግን አቋርጦ አይወጣም። ሐጁ ቢበላሽበትም አቋርጦ አይወጣም፣ ስርዓቱን ይቀጥላል እስከ መጨረሻው ድረስ። እና ይሄ ግብረ ስጋ ግንኙነት በእንደዚህ አይነት ቦታ ላይ በጣም ከባድ የሆነ ሐላል የሆነ ነገር ቢሆንም በዚህ ቦታ ላይ ደግሞ ወንጀልን የሚያስከትል ስለሆነ በጣም ከፍተኛ ጥንቃቄ የሚያስፈልገው ነው ማለት ነው። ቀደም ሲል እንዳልነው ከሌላውና በጂማዕ ዙሪያ ያለው ግብረ ስጋ ግንኙነት ከመፈታት በኋላና ከመፈታት በፊት ያለውን ከተፈታ በኋላ ሁለተኛውን መፈታት ከተፈታ በኋላ ምንም ችግር የለውም። የመጀመሪያውን መፈታት ከተፈታ በኋላ ግን ልክ እንደ መሳሳሙና እንደ መተሻሸቱ ፊድየቱል አዛ ይከፍላል ማለት ነው። ስለዚህ ፊድየቱል አዛ የሚከፍለው ከተሐሉል በፊት ሲሳሳም ወይም ከተሻሸ ወይም ደግሞ የመጀመሪያውን መፈታት ካረገ በኋላ ሁለተኛውን መፈታት ሳይፈታ ጂማዕ ካረገ እነዚህ ወቅቶች ላይ ግብረ ስጋ ግንኙነት ካረገ በእነዚህ ወቅቶች ላይ ምን ይሆናል? ፊድየቱል አዛ የሚባለው አንድ ፍየል ወይንም ደግሞ 6 ምስኪን ማብላት ወይም 3 ቀን መጾም ያደርጋል ማለት ነው። ነገር ግን ከተፈታ በኋላ ከሆነ ጂማዕ ያደረገው ምንም ችግር የለውም። ከመፈታቱ በፊት ጂማዕ ካረገ፣ ግብረ ስጋ ግንኙነት ካረገ ግን ምን ይሆናል ክፍያው? ክፍያው ግመል ማረድ ይሆናል። በምትኩ ደግሞ ለሚቀጥለው ዓመት ተመልሶ መጥቶ ሐጁን መጨረስ አለበት፣ ይሄኛው ሐጅ ስለተበላሸበት ማለት ነው። ስለዚህ ይሄ ግንኙነትን በተመለከተ ያለው ቅጣት ይሄ ነው ማለት ነው። በዑምራ ላይ እስከሆነ ዑምራ ላይ ያለ አንድ ሰው ከሆነ ከሐጁ ይቀልለታል፣ ፊድየተል አዛ ይሆናል ይላሉ። በዑምራ ላይ ከሆነ ፊድየተል አዛ ይሆናል። ሰውየው ሁክሙን ሳያውቅ ከሆነ በጅህልና ሰበብ ሐጁን እንደሚያበላሽበት አላወቀም፣ ወይም ደግሞ ጭራሽ ዘንግቶታል፣ ወይም ተገዶ ይህንን ነገር እንዲፈጽም ከተደረገ በእነዚህ ወቅቶች ላይ አላህ Subhanahu Wa Ta'ala አውፍ ይለዋል። ምንም በሱ ላይ የለበትም፣ ሐጁም ትክክል ነው የሚሆነው ማለት ነው። ሌላው መግደልን ማን ነው አደንን በተመለከተ ነው። አደን ቅድም እንዳልነው አምሳያው ሰዎች በማህበራዊ ኑሮ ላይ ከሚጠቃቀሙበት አይነት የሱን መጠን የሚገኝ ከሆነ፣ የሱን አምሳያ የሚገኝ ከሆነ የዚህን ጊዜ መሰሉን ያርዳል ማለት ነው። የፍየል መጠን ካለው ፍየል ያርዳል፣ የበሬ መጠን ካለው በሬ ያርዳል፣ የግመል መጠን ካለው ግመል ያርዳል፣ እንደ ሁኔታው ማለት ነው። ወይም ደግሞ ለዛ ያኛው በዋጋ ይተመናል። ያ የተገደለው ነገር በዋጋ ፍትሃዊ የሆኑ ሁለት ሰዎች ይሄ በማህበራዊ ኑሮ ላይ ከሚጠቀሟቸው እሱን የሚመጥነው በሬ ነው፣ በሬ ደግሞ በአሁን ሰዓት ዋጋው ይሄ ነው ካለ ብለው ከወሰኑ ሰውየው ማረድ የማይችል ከሆነ ምን ያደርጋል? ያንን ገንዘብ ያመጣና እህል ይገዛበታል። በዛ ገንዘብ እህል ተገዝቶ ለምስኪኖች ይከፋፈላል ማለት ነው። ይሄንን ይመስላል አጠር ባለመልኩና ጠቅለል ባለመልኩ ፊድያን በተመለከተ ማለት ነው። ወደ ርዕሳችን ወደ ሐዲሱ በምንመለስበት ጊዜ በዚህ ሐዲስ የምናየው ከዓብድላህ እብን ማዕቂል የተዘገበ ሐዲስ ሲሆን قال جلست إلى كعب بن عجرة فسألته عن الفدية فقال نزلت في خاصة وهي لكم عامة حملت إلى رسول الله صلى الله عليه وسلم والقمل يتناثر على وجهي فقال ما كنت أرى الوجع بلغ بك ما أرى، أو ما كنت أرى الجهد بلغ بك ما أرى، أتجد شاة؟ فقلت لا. قال فصم 3 أيام أو أطعم 6 مساكين لكل مسكين نصف صاع. رواه البخاري ومسلم. وفي رواية أمره رسول الله صلى الله عليه وسلم أن يطعم فرقا بين 6 مساكين أو يهدي شاة أو يصوم 3 أيام. رواه البخاري. በዚህ ሐዲስ ላይ
قل هذه سبيلي أدعو إلى الله على بصيرة أنا ومن اتبعني وسبحان الله وما أنا من المشركين.